በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዓለም ፍጻሜና መጋቢት 29። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት ወመነኮሳት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ለዚች ቀን ለታላቂቱ ዕለት የሰላም አምላክ እግዚአብሔር እንኳን አደረሳችሁ። ሰላሙን፣ ፍቅሩን፣ አንድነቱን፣ በረከቱን፣ ረድኤቱን በደም እየጨቀየች በክፎች ሐሳብ እየተበከለች ላለች ለእናታችን ለሀገራችን ለኢትዮጵያ እግዚአብሔር እንዲያድልልን፣ የሞቱትን እንዲያጸድቅልን፣ የታመሙትን በደዌ ዳኛ ባልጋ ቁራኛ የተያዙትን እንዲፈውስልን፣ በረሃብና በቸነፈር የሚሰቃዩትን በተለያየ መከራ ያሉትን ሁሉ ከመከራ እንዲያወጣልን እኛንም በረድኤት እንዳይለየን የልዑል አባታችን የእግዚአብሔር ቅዱስ ፍቃድ ይሁንልን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ ካላወቁ አሁን ይወቁ በሚለው በዚህ መርሃ ግብራችን ላይ ስለ መጋቢት 29 ምስጢር በቤተ ክርስቲያናችን ያለውን እነግራችኋለሁ። ዕለተ ምጽአትም ከዚሁ ቀን ጋር እንደሚገናኝ የሆነበትንም ነገር አባቶቻችን ያስቀመጡትን፣ ያመሰጠሩትን፣ የተረጎሙትን እሱን እንመለከታለን። የእግዚአብሔር ሰላም፣ የድንግል ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደጋግ አባቶቻችን እናቶቻችን በረከታቸው በሁላችሁ ላይ አድሮ ይኑር። መጋቢት 29 ከቀኖች ሁሉ ልዩ ቀን ነው። ይህ ቀን ዘለዓለም የማይጠፋ ቀን ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በቤተ ክርስቲያናችን ትርጓሜ እንዴት እንደሚነገር እሱን ልግለጥላችሁ። ሊቀ ነቢያት ሙሴ የጻፈው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በግዕዙ እንዲህ ይላል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የመጋቢት 29 ምስጢር እዚህ ጋር በመጀመሪያ የሚለው ነው። ይህ መጀመሪያ መጨረሻም ይሆናል ብለው አባቶቻችን እናቶቻችን አምነው ይኖራሉ። እኛም እናምናለን። በመጀመሪያ በቀዳሚ ሲል በትርጓሜው እንደተጻፈው በቀዳማዊ ቃሉ በቀዳማዊ ስልጣኑ አንድም በቀዳማዊ ልጁ በመጀመሪያ መፍጠሩ አንድም በመጀመሪያ ዕለት በመጀመሪያ ሰዓት ሰማይና ምድርን ፈጠረ። በመጀመሪያ ዕለት በመጀመሪያ ሰዓት የተባለው መጋቢት 29 ጠዋት 1 ሰዓት ነው። መጋቢት 29 ረቂቅ ምስጢር ያለበት ቀን ነው። እግዚአብሔር ዓለምን የፈጠረበት ዘመኑ ከአራት ወንጌላውያን አንዱ የሚታሰብበት ዘመነ ዮሐንስ ነው። የቅዱስ ዮሐንስ በረከት ይደርብን። ዘመነ ዮሐንስ ነው። ርዕሰ አውደ ዓመት ተብሎ የሚታወቀው መስከረም 1 ቀን ዮሐንስ መጥምቁ ሳይሆን ይሄ ወንጌላዊው ዮሐንስ ወልደ ነጎድጓድ ነው። ብዙ ሰው እሱም ሲምታታበት አያለሁኝ። ዓለምን የፈጠረበት ዘመን ዘመነ ዮሐንስ ነው። ወርሁ ደግሞ ወይም ወሩ ደግሞ መጋቢት ነው። ቁጥሩ 29 ነው። ዕለቱ ዕለተ እሁድ ነው። ልብ በሉ። አንደኛ ዘመኑ ዘመነ ዮሐንስ ነው። ሁለተኛ ቁጥሩ ቀኑ 29 ነው። ወሩ መጋቢት ነው። ዕለቱ እሁድ ነው። ዓመቱ ዮሐንስ፣ ወሩ መጋቢት፣ ቁጥሩ 29፣ ዕለቱ ደግሞ ዕለተ እሁድ፣ ሰዓቱ መጀመሪያ ነው። ይህ መጋቢት 29 ቀን ነው። እርግጥ ዓለም የተፈጠረበት እንዳልኳችሁ በተራ ስታዩ አንደኛ ዘመን ዘመነ ዮሐንስ፣ ሁለተኛ ወርህ መጋቢት ወር፣ ሶስተኛ ቁጥር ቀኑ 29፣ አራተኛ ዕለቱ ዕለተ እሁድ፣ አምስተኛ ሰዓቱ ጠዋት የመጀመሪያ ሰዓት 1 ሰዓት። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ሊቀ ነቢያት ሙሴ በረከቱ ይደርብንና የጻፈው ይሄንን የሚያሳይ ምስጢር ነው። እግዚአብሔር ዓለም ሳይፈጠር አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ ደግሞ አንድነቱን ሳይከፋፍለው እንደ ዛሬ ሁሉ በአንድነት በሶስትነት ሲቀደስ ሲሰለስ ይኖር ነበር። ፍጥረት ሳይኖርም እግዚአብሔር በባህሪው ምስጉን ነው። ምስጋና የባህሪው ስለሆነ አንድም ምስጉን ባህሪው በቅድምና ስለነበረ መላእክትን ሳይፈጥር ለቅዳሴ ሳያዘጋጅ እግዚአብሔር ምስጋናው ምሉ ሆኖ የሚኖር ያለ ዕድሜ ዘመን የማይቆጠርለት የሁላችን አምላክ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ እንድናይ የፈለግኩት የዓለም ፍጻሜና መጋቢት 29። እርግጥ ነው ስለ ዓለም ፍጻሜ ማንም ያችን ዕለት አያውቃትም ተብሎ በወንጌል ላይ የተነገረንን ማስተዋል ይገባል። ቅዱስ ማቴዎስ በጻፈው የኢየሱስ ክርስቶስ የደብረ ዘይት ትምህርት ላይ ማቴዎስ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። ሰማይና ምድር የሰማይና የምድር ሰራዊት ሁሉ ያልፋሉ። እነዚህ ሁሉ ደግሞ የተገኙት አራቱን ባህሪያት መፍጠር በጀመረበት በዘመነ ዮሐንስ መጋቢት 29 በዕለተ እሁድ በመጀመሪያው ሰዓት እንዳለ መጋቢት 29 ቀን ነው። አራቱ ባህሪያት ለነዚህ ሁሉ መነሻ የሚሆኑ ስርወ ፍጥረታት የተፈጠሩት። አሁን ደግሞ በዘፍጥረት 1:1 እንዳየነውና በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና ይላል። እንግዲህ ይህንን የሚያውቁት አብ፣ ወልድ፣ መንፈስ ቅዱስ ናቸው። የሰማይ መላእክትም አያውቁም። ልጅም ቢሆን ማለት የሰው ልጆችም ቢሆኑ አያውቁም። ስለዚያች ቀንና ስለዚያች ሰዓት አብ ወልድ መንፈስ ቅዱስ ብቻ ያውቃል ወይም ያውቃሉ። አባቶቻችን ግን ዓለም የተፈጠረበትን መጋቢት 29 ይዘው እንዲሁ ዓለም የሚያልፈው መጋቢት 29 ቀን ይሆናል የሚል ምስጢራዊ ትምህርት አላቸው። እርግጥ ነው በኖህ ዘመን እንደነበረ ይሆናል። ኖህ ምንም ደመና በሌለበት ጠራራ ፀሐይ ፍልውሃ ይዘንባል ተብሎ የተነገረውን ያመነ መርከብ ሰርቶ የጠበቀ ነበረ። ቀኒቱን ይጠብቅ ነበር ሰርቶ። አባቶቻችንም በንስሐ ሕይወት ሃይማኖትና ምግባር በመያዝ ጌታ በሚመጣባት ቀን በቀኙ ለመቆም፣ በቅድስና ለመቆም፣ በክብር ለመቆም፣ በይባቤ ለመቆም፣ በመላእክት ምስጋና በሚመጣበት ጊዜ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እንደተጻፈ አንድ እረኛ በጎቹን ከፍየሎቹ እንደሚለያቸው ያም ኃያል አምላክ እግዚአብሔር ቅዱስ ዳዊት በመዝሙር 22 ላይ እግዚአብሔር እረኛዬ ነው ብሎ የተናገረው እርሱ አምላክ ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ በመዝሙር 49 ቁጥር 1 ላይ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር ብሎ ቅዱስ ዳዊት ልበ አምላክ በረከቱ ይደርብንና ኃያሉ አምላክ የተባለው ኢየሱስ ክርስቶስ እሱ እግዚአብሔር ለፍርድ በሚመጣ ሰዓት ዘካርያስ ነቢይ የተናገረው በምዕራፍ 14 ቁጥር 1 ላይ እግሮቹ በደብረ ዘይት ተራራ ይረግጣሉ፣ የደብረ ዘይት ተራራ ለሁለት ይከፈላል ብሎ እንደተናገረ ጌታ በሚመጣባት ጊዜ በግራ ኃጥአንን በቀኝ ጻድቃንን ያቆማልና ምግባርና ሃይማኖት ይዘን በቀኙ ለመቆም ያብቃን እያሉ ያቺ መጋቢት 29ን ሁል ጊዜ እግዚአብሔርን በመፍራት ያስቧታል። ሌላው መጋቢት 29 እጅግ ረቂቅ ቀን ነው። ይህም የሚገርማችሁ ጥንተ ትንሣኤ ነው። ብዙዎች አሁን የምላችሁን ነገሮች ካወቃችሁ አውቅ ነበር ብላችሁ ጻፉልኝ። ካላወቃችሁም ዛሬን ያወቅኩት ብላችሁ ቃለ ሕይወት ያሰማልኝ በሉኝ። መጋቢት 29 ጥንተ ትንሣኤ ነው። ምን ማለት ነው? ጥንተ ትንሣኤ ነው ማለት መጀመሪያ ጥንተ ስቅለት አለ። ጥንተ ስቅለት መጋቢት 27 ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ እጆቹን ለሕማም የዘረጋበት አምስቱን ቅንዋት የተቸነከረበት 13ቱን ሕማማት የተቀበለበት ሞትን የቀመሰባት ያቺ ዕለተ ዓርብ ጥንተ ስቅለት መጋቢት 27 ናት። መጋቢት 27 ቀን ነው የተሰቀለው። መጋቢት 29 ቀን ነው ሞትን ድል አድርጎ የተነሳባት የትንሣኤ ዋናዋ ዕለት መጋቢት 29 ናት።
ስለዚህ ጥንተ ትንሣኤ ናት። ሞትን ድል አድርጎ የተነሳባት፣ ልብ በሉ፣ ዓለምን የፈጠረባት፣ ትንሣኤውን የገለጠባት ዕለተ እሁድ ልክ ዓለምን የፈጠረባት ዕለት ናት። ሌላ ደግሞ ድንቅ ምስጢር ልጨምርላችሁ። መጋቢት 29 ልዩ ቀን፣ የምስጢር ቀን፣ የመፈጠር ቀን፣ የመዳን ቀን፣ ልዩ ዕለት ናት። መጋቢት 29 ቀን። ሌላው ነገር የሚገርማችሁ ቅዱስ ገብርኤል መልአክ እመቤታችንን ያበሰረበት ዕለት ነው። እንደገና ልጨምርላችሁ፣ ገብርኤል መልአክ ባበሰራት ቀን እግዝእትነ ቅድስት ድንግል ማርያም የሁላችን እመቤት አምላካችን ኢየሱስ ክርስቶስን የጸነሰችበት ዕለት ይህ ዕለት መጋቢት 29 ቀን ነው። ክርስቲያኖች ይህን ታውቁ ነበር? ካወቃችሁ ደስ ይለኛል። አምላካችን የተመሰገነ ይሁን። ልብ በሉ። አንደኛ መጋቢት 29 ዓለምን የፈጠረበት፣ ሁለተኛ መጋቢት 29 እመቤታችንን ገብርኤል ያበሰረበት፣ ሶስተኛ ጌታ የተጸነሰበት፣ አራተኛ ሞትን ድል አድርጎ የተነሳበት። ስለዚህ አባቶቻችን አምስተኛ ዳግም የሚመጣባት ዕለት ብለው ያስተምሩናል። አንድ ዓለምን የፈጠረበት፣ ሁለት የተጸነሰበት፣ ሶስት ሞትን ድል አድርጎ የተነሳበት፣ አራት ዳግም የሚመጣበት ብለው ያስባሉ። ይህ የኦርቶዶክስ ተዋሕዶ ቤተክርስቲያናችን ረቂቅ ምስጢር በመጋቢት 29 ቀን ይሄ ሁሉ ይታሰባል። ስለዚህ ይህ ዕለት ልዩ ዕለት ነው። ዓለምን እግዚአብሔር መፍጠር የጀመረበት ዕለት ነው። የተጸነሰበት ዕለት ነው። ሞትን ድል አድርጎ የተነሳበት ዕለት ነው። ዳግም ለፍርድ የሚመጣበትም ዕለት ነው ተብሎ ይታሰባል። ስለዚህ እኛን የፈጠረን ያዳነን አምላክ ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል እንደተባለ ከመቃብር ከሙታን መካከል ተነስቶ እናንተንም ከመቃብር አነሳችኋለሁ ሕያው አድርጋችኋለሁ ብሎ ቀድሞ እንደፈጠረን ኋላም ያዳነን እሱ በሕይወት ዘመናችን ሁሉ የማይተወን እንደገና ወደ ራሱ የሚወስደን የታመነ አምላካችን ነው። የታመነ አባታችን ነው። ሕይወታችን ነው። መድኃኒታችን ነው። ሕይወታችን በዚች ምድር ላይ አይደለም። በዚች ምድር ላይ ያው ብዙ ፈተናዎች አሉ፣ ብዙ መከራዎች አሉ፣ ብዙ ስቃዎች አሉ። እነሱን ሁሉ ደግሞ ታግሰን በዘላለማዊ መንግስቱ ሊያኖረን የታመነ አምላክ መሆኑን እንወቅ። ሰዎች ስለ ምድራዊ ነገር ዛሬ ብዙ መከራ ያደርሳሉ በሰዎች ላይ፣ ዘላለም የሚኖሩ ይመስላቸዋል። ለፍርድ የሚመጣ አምላክ ግን በፍርድ አደባባይ ሲገለጥ ያኔ እናንተ ርጉማን ከኔ ወግዱ የሚለው አስደንጋጭ ቃል በገዳዎች ላይ፣ በደም አፍሳሾች ላይ፣ በዘማውያን ላይ፣ በጣዖት አምላኪዎች ላይ፣ በከንቱ ሰዎች ሁሉ ላይ፣ በሐሜተኞች ላይ፣ በሐሰተኞች ላይ፣ በአመንዝሮች ላይ፣ በእነዚህ ሁሉ ላይ የሚመጣ እናንተ ርጉማን ከኔ ወግዱ የሚል ኃያል ቃል አለው። የአባቴ ብሩካን ይበለን። እናንተ የአባቴ ብሩካን ኑ ይበለን። ዓለም ሳይፈጠር የተዘጋጀውን መንግስት ኑ ውረሱ ይበለን። በእናቱ በድንግል ማርያም ምልጃ በመልአኩ በገብርኤል ዓለምን በፈጠረባት ሞትንም ድል አድርጎ በተነሳባት ዳግም በሚመጣባት በማትጠፋው ታላቅ ዕለት በዕለተ እሁድ ሁላችንን በመንግስቱ ያስበን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ብዙ ምስጢር ነው የነገርኳችሁ። እባካችሁ share ማድረግ like ማድረግ አይክበዳችሁ። ሌሎችም ሰዎች ይህን ትምህርት አስተላልፉ።
ቅድስተ ቅዱሳን ድንግል ማርያም አትለያችሁ። የእግዚአብሔር በረከት በእናንተ ላይ ይደር። ሰላምን ለኢትዮጵያ ያድልልን፣ የሞቱትን ያጽድቅልን፣ የታመሙትን ይፈውስልን፣ በረድኤቱም አይለየን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የመጋቢት 29 ምስጢር ረቂቅ ምስጢር በኦርቶዶክስ ቤተክርስቲያናችን እንዲህ ይታሰባል።